ጉዳዩ ጂፕሲ ላይ ነው ነገሮችን የሚያባብሰው። ዲ ወደ ጨካኝ ሁኔታዋ ተቀይራ ጂፕሲን በድርጊቷ ለመቅጣት ካልጋ ላይ ታስራታለች። ይህ ጂፕሲ የወንድ ጓደኛዋ እንዲረዳት የጨለማ ጎኑ ቬክተርን እንዲያነቃ እንደሚያስፈልጋት መልእክት ትልክለታለች። ስሜታዊና አካላዊ ስቃዮችን ስለማትችል እናቷ እንዲገልላት ጠየቀችው። ኒክ አስፈሪ እይታን ይሰጣል። ነገሮች በመጨረሻ ወደ ቀውስ ይቀየራሉ። አንድ ቀን በገበያ ማዕከል ውስጥ ጂፕሲ ሌላ ምስጢራዊ ግዢ ለመፈጸም ከእናቷ ትጣፋለች። በዚህ ጊዜ ያቀደችው እናቷን የምትወጋበት ቢላ እንጂ ኮምፒውተር አልነበረም። ሰላም፣ ከሁሉ ፊልም ነን። ዛሬ The Act የተሰኘውን እውነተኛ የወንጀል ድራማ ዘውግ ያለውን ፊልም ሁለተኛውን ክፍል ይዘንላችሁ መጥተናል። ውድ አድማጭ ተመልካቾቻችን፣ ከዚህ በፊት እንጠቀምበት የነበረው ዩቲዩብ ቻናላችን በማናውቀው ምክንያት ስለተዘጋብን በአዲስ ቻናል መጥተናል። ቻናሉን like፣ share፣ subscribe በማድረግና ሀሳብ አስተያየታችሁን በማስቀመጥ እንድትደግፉልን እንጠይቃለን። አብራችሁን ቆዩ። ፊልሙ ሲጀምር ወደ 2013 ይወስደናል። ጂፕሲ መስኮቷን ከፍታ ሳር አጫጁ ማትን ትመለከታለች። ምንም እንኳን እንደ ሕፃን ብታያትም እንደ ወጣት ሴት ፍላጎቶችን እያሳየች መምጣቷ ግልጽ ነው። ዲ ከእይታዋ አቋርጣት ገላዋን እንድትታጠብ ትጠይቃታለች። ጂፕሲ ሳትወድ በግዷ ትታጠባለች። ቢሆንም አጥባት ስትጨርስ ከሰውነቷ ደም ሲፈሳት ታያለች። ዲ ፎጣዎቹ ላይ የደም ጠብታዎች ስታይ ትናደዳለች። የእናቷን ስሜታዊ ስቃይ ግምት ውስጥ በማስገባት እናቷ የእሷን ደም እንድታጸዳ ማድረጉ ለጂፕሲ ድል ነው። ሆስፒታል ውስጥ አንድ ዶክተር ዲን ትመረምራለች። ከዚያም ዶክተሯ ዲ ሁለተኛው አይነት የስኳር በሽታ እንዳለባት ትናገራለች። ስለዚህም ኢንሱሊን መርፌ መውሰድ አለባት። ጂፕሲ የእናቷ ሁኔታ ከባድ እንደሆነ ዶክተሯን ትጠይቃለች። ዶክተሯ ታረጋግጥላታለች። ጨምራ ገዳይ ሊሆን እንደሚችል ትነግራታለች። ቀጣዩ ቀን የጂፕሲ የልደት ቀን ነው። ግን አሁንም የእናቷ ውሸት አላሳመናትም። የትውልድ ቀኗ 1991 እንዳልሆነ ትነግራታለች። ዲ ጂፕሲ ያገኘችው እውነት እንዳልሆነ ትናገራለች እና አሁን 18 ዓመቷ ነው። እናቷ ለልደት ቀኗ ሁለት ጥንድ የቤት እንስሳዎችን ስጦታ ትሰጣታለች። ይህ በእንዲህ እንዳለ ሌሲ ጂፕሲ ጋር መጥታለች። ከዚያም አዲሱን ፍቅረኛዋን የክርስቲያኖች መገናኛ ገጽ ላይ እንዳገኘችው ትነግራታለች። ጂፕሲ ትኩረት ሰጥታ ገጹን እንዴት መቀላቀል እንደምትችል ትጠይቃለች። ከዚያም ዲ ከጂፕሲ አባት ይደወልላታል። እናም ልጁን መልካም ልደት እንድትልለት ይጠይቃል። ነገር ግን እንደተለመደው ጂፕሲ በጠና መታመሟንና በሕይወት ለመኖር ብዙ ቀን እንደሌላት ትነግረዋለች። ንግግራቸው የጂፕሲ ነርስ ከሆስፒታል ስትደውል ይቋረጣል። ነርሷ ጂፕሲ አሁን 18 ዓመት ስለሞላት ማንኛውንም እርምጃ የእሷ ፍቃድ እንደሚያስፈልጋቸው ታሳውቃለች። ይህ ዲን ያስደነግጣታል። ጥሪውን ዘግታ ጂፕሲን ለማግኘት ትወጣለች። ልጇንና እንስሶቹን ይዛ በመውጣት ትቆጣለች። ወጣት ልጃገረዶችም እንደሚሰረቁ ትናገራለች። ዲ ባደገች ልጇ ላይ ሕጋዊ ሞግዚትነትን ማግኘት ትፈልጋለች። ነገር ግን ተያይዘው ወደ ጠበቃ ሲሄዱ ዲ ልጇን መቆጣጠሩን ቀጥላለች። ጂፕሲ ለምትጠየቀው ጥያቄ ትመልሳለች። ደስ የሚለው ነገር ጠበቃዋ ጂፕሲ በራሷ ብቁ መሆኗን ወስና የዲን ጥያቄ ውድቅ ታደርገዋለች። በሚቀጥለው ትዕይንት ወደ ገበያ አዳራሽ ሲገቡ ዲ ሞግዚትነቷን በመነጠቋ ታጉረመርማለች። ግን የስኳር በሽታዋ እግሯን አሳብጦት እንዳትሄድ አድርጓታል። ጂፕሲ እናቷን ከፋርማሲ መድኃኒት ይዛላት እንድትመጣ ትጠይቃለች። ነገር ግን ኮምፒውተር ወደሚሸጥበት ሱቅ ሄዳ ለራሷ ትገዛለች። ሌሲ የነገረቻትን ገጽ ለመቀላቀል ፈልጋ ነው። ከዚያም ወዲያውኑ ላፕቶፑን ወደ መኪና ወንበር ስር ወስዳ ትደብቀዋለች። ወደ ገበያ ማዕከሉ ስትመለስ እናቷ መጥፎ ሁኔታ ውስጥ ሆና ታገኛታለች። በችኮላ ወደ ቤት ይመለሳሉ። ከዚያም ጂፕሲ እናቷን ኢንሱሊን ትወጋታለች። ዲ ልጇን ትወዳት እንደሆነ ትጠይቃለች። ጂፕሲ ሳትወድ በግዷ ራሷን ትነቀንቃለች። ነገር ግን የፊቷ ስሜት ከተቆጣጠረቻት እናቷ ለመናቀቅ እንደጓጓች ያሳያል። በዚያ ምሽት ጂፕሲ ሌሲ ባሳየቻት የፍቅር ጓደኛ ጣቢያ ትመዘገባለች። በጥቁር ዊግ ተነስታ መግለጫዋ ላይ ትለጥፋለች። በማግስቱ ዲ ትዋይላይትን ከጂፕሲ ጋር ለመመልከት ጠየቀች። የልጇ ሀሳብ ግን ሌላ ቦታ ነው። ጂፕሲ ሳር አጫጁ ማትን ማየት ፈልጋለች። እናቷ ግን ፊልሙን እንድትመለከት ታሳምናታለች። ጥልቅ የሆነ የፊልሙ ትዕይንት ሲመጣ ዲ የልጇን አይኖች ትሸፍናለች። ነገር ግን ጂፕሲ በእናቷ ጣቶች መሃል ትመለከታለች። ጂፕሲ እንደገና በአዲሱ ኮምፒውተሯ የፍቅር ግንኙነት ጣቢያውን ትጎበኛለች። መግለጫዋ ላይ ብዙ መልእክቶችን ታገኛለች። ከማት የተላከላትን መልእክት ስትከፍተው የግል ክፍሎቹን ያሳያል። ደንግጣ ታጠፋዋለች። ከዚያም ኒክ የተባለ ሰው ለመወያየት መልእክት ይልክላታል። ጂፕሲ ጥያቄውን ተቀብላ ብዙም ሳይቆይ ጥንዶቹ መተዋወቅ ይጀምራሉ። ኒክ ልዕልት እንደምትመስል ይነግራታል።
ንግግራቸው ወደ ቀጥታ ካሜራ ወሬ ይሻገራል። ጂፕሲ ዊልቸር ላይ እንደምትቀመጥ ትነግረዋለች። እናም በሕይወቷ ውስጥ ብዙ ፈተናዎች እንዳሉባት ግልጽ ባልሆነ መንገድ ትገልጽለታለች። በሌላ በኩል ኒክ የጤንነት ችግር ቢኖርባትም ማንነቷን እንደሚቀበል ይነግራታል። ቆይቶ ዲ ለጠበቃዋ ደውላ ጠበቃዋ እንደ ሕጋዊ ተንከባካቢ ከመቆጠሯ በፊት ጂፕሲ አንዳንድ የውክልና ወረቀቶችን እንድትፈርም ታሳውቃታለች። ስለዚህም የዲ ሴራ ይጀምራል። አንድ ቀን ምሽት የስኳር መጠኗ የወረደ በማስመሰል ጂፕሲን እንድትንከባከባት ትጠይቃለች። ጂፕሲ የስኳር መጠኗን እየመረመረች ባለችበት ወቅት ዲ ልጇን መዋሸትና ማጭበርበር ስህተት መሆናቸውን ማወቅ እንዳለባትና ከዓመታት በፊት በዚህ አይነት ድርጊት እንዴት ወደ እስር ቤት እንደገባች ትነግራታለች። ሕይወታቸውን ሙሉ ሰዎች መዋሸት የሚያመጣባቸውን መዘዝ በማስረዳት ልጇን ታስፈራራታለች። ነገር ግን ዲ የውክልና ስልጣን ወረቀቶችን ከመስጠቷ በፊት ደህንነታቸውን የሚጠብቁበትና ወደ እስር ቤት የማይገቡበት መንገድ እንዳለ ትነግራታለች። ወረቀቶቹን እንድትፈርም እያስፈራራች ታቀርብላታለች። ካልፈረመች እናቷ ሰዎችን ለማጭበርበር በፈጸመችው ወንጀል ተጠያቂ ትሆናለች። ጂፕሲ ሳታመነታ ስሟን በሰነዶቹ ላይ ትጽፋለች። በኋላም ጂፕሲ ወደ ኒክ ሄዳ እያለቀሰች እንዴት በሕይወቷ ሙሉ እስረኛ እንደሆነች ትነግረዋለች። ከዚያም ዊልቸር እንደማትጠቀም እውነቱን ትነግረዋለች። ይህን እንድታደርግ ያደረገችው እናቷ ነች። በማግስቱ ዲ ጂፕሲን ከጎኗ ስታጣት ልትፈልጋት ትነሳለች። ወደ ክፍሏ ስትሄድ ጂፕሲ ወለሉ ላይ ኮምፒውተሯን ከጎኗ አድርጋ ተኝታለች። ዲ ወዲያውኑ ኩሽና አምጥታ ላፕቶፑን ሰበረችው። ጂፕሲ በሚያስደነግጠው ድምፅ ስትነቃ እናቷ በጉዳዩ እብድ ሆናለች። ጂፕሲ ሌላ እገዛለሁ በማለት ትጮኻለች። ይህ ዲን ይበልጥ ያስቆጣታል፣ እብድ ያደርጋታል። ልጇን ወደ ጋራ ክፍላቸው እየጎተተች አልጋው ላይ ትወረውራታለች። ከዚያም እጆቿን ለማሰር ትሞክራለች። በብስጭት ታግላ ጂፕሲ እናቷ ፊት ላይ ትተፋባታለች። የእናቷ ስሜት ሲሰበር ጂፕሲ ለማምለጥ ሞክራ ወደ እናቷ ትመለሳለች። ይህ የሚያሳየው ጂፕሲ በብዙ መንገዶች እንደታሰረች ነው። ከዚያም አንዱ ስነ ልቦናዊ ነው። በዚያ ምሽት ግንኙነታቸው እየጠነከረ ስለሄደ ጂፕሲ ስለ ሕይወቷ ለኒክ የበለጠ ታካፍለዋለች። በመጨረሻም ኒክ ቬክተር የተሰኘ የጨለማ ጎኑን ያሳያታል። ከዚያም ትዕይንቱ ወደ 2015 ይወስደናል። ጂፕሲ ለኒክ የበለጠ መውደቋን ቀጥላለች። ነገር ግን ኒክ በአካል ሊጠይቃት መምጣት ይፈልጋል። ለ2 ዓመታት አብረው እንደቆዩ በቁጭት ይናገራል። ስለዚህ በዲጂታል ሳይሆን በአካል መታየት አለባቸው። ጂፕሲ እናቷን የወንድ ጓደኛ እንዲኖራት መቼም እንደማትፈቅድላት እርግጠኛ ነች። በድንገት አንድ ሀሳብ አመጣች። ኒክ እሷንና እናቷን ማግኘት ይችላል። ለመጀመሪያ ጊዜ በእርግጥም ሊያያት ነው። በማግስቱ ጠዋት ጂፕሲ እናቷን ወደ ዲዝኒ ጉዞ እንዲያደርጉ ጠየቀቻት። ነገር ግን የእናቷ ጤና በየቀኑ እያሽቆለቆለ ይመስላል። ኢንሱሊን መውሰድና እንቅስቃሴ ማድረግ ስላቆመች ነው። ጂፕሲ ግን እንዲሄዱ መጎትጎት አላቆመችም። በመቀጠልም ትዕይንቱ ኒክን በአካል ወደምናይበት ቦታ ይወስደናል። በፒዛ ቤት አስተናጋጅ ነበር። ነገር ግን በቅርቡ ወደ ጋጋሪነት አድጓል። አለቃው ፒዛ እንዲያበስል ቢያሳየውም አልቻለም። ኒክ ሁለት የፒዛ ሊጦችን ወለሉ ላይ ይጥላል። ስለዚህ በእግሩ እየሄደ እንዲያስተዋውቅ ይደረጋል። በዚያ ምሽት ወደ ክፍሉ ተመልሶ መስመር ላይ ያለችውን ሴት ጓደኛውን ማናገር ይጀምራል። ሲያወሩ ኒክ በጨዋነት የጨለማው ጎኑ ቬክተር ሰዎችን እንደ መግደልና አመፅ ያሉ ድርጊቶችን ሊፈጽም እንደሚችል ይነግራታል። ጂፕሲ ያሳሰባት ቢመስልም ታበረታተዋለች። ዲ አዲሱን የሲንደሬላን ፊልም ለማየት ሴት ልጇን እንደምትወስዳት ታሳውቃለች። ጂፕሲ በፊልሙ ላይ እንዲገናኙ የአውቶቡስ ትኬት ለኒክ ትገዛለታለች። ለእሷና ለእናቷ በሩን እንዲከፍትላቸው ትንሽ ቀደም ብሎ ወደ ሲኒማው እንዲመጣ ጠየቀችው። ጨዋነቱንና እናቱን እንዲያከብር ተስፋ አድርጋ ነው። ነገር ግን ነገሮች በፊልሙ ቀን እንደታሰበው አልሄዱም። ጂፕሲ የሲንደሬላ ልብሷን ለብሳ ወደ ሲኒማው ቤት ከእናቷ ጋር ደርሳለች። በዚያ የወንድ ጓደኛዋ ኒክን በጉጉት ትጠብቀዋለች። እሱ ግን በዙሪያዋ የለም። ልክ ተስፋ የመቁረጥ ስሜት ሲሰማት ኒክን ታየዋለች። ከዚያ ሁለቱም ለመጀመሪያ ጊዜ በአካል በመገናኘታቸው ይደሰታሉ። ነገር ግን ዲ ትኬቶችን ገዝታ ወደ እሷ ስትመለስ ኒክ ግራ ያጋባታል። በፍጥነት ከእሷ ጋር ወደ ውስጥ ትገባለች። ከገቡ በኋላ ጂፕሲ ከፊልሙ ይልቅ ኒክ ወደ አዳራሹ እስኪመጣ መጠበቅ አሳስቧታል። ነገር ግን ኒክ ከኋላዋ ለመቀመጥ ሲመጣ ደስ ይላታል። ዲ ኒክን ስታስተውለው ልጇን ወደ ቀጣዩ ጥግ ትወስዳታለች። ግን ኒክ ከመከተል ወደ ኋላ አላለም። ከኋላቸው ይቀመጣል። ዲ ተቆጥታ እንደገና ወደ ቀጣዩ ጥግ ትወስዳታለች። በመጨረሻም ኒክ ተነስቶ ይወጣል። ጂፕሲም ተበሳጭታለች። ከተወሰነ ጊዜ በኋላ ጂፕሲ ኒክን ለማግኘት ወደ መጸዳጃ ቤት የመሄድ ሀሳብ ታመጣለች። እንደ እድል ሆኖ ኮሪደሩ ላይ ታገኘዋለች።
ከዚያም የተወሰነ የግል ጊዜ እንዲያገኙ ወደ መጸዳጃ ቤት እንዲገቡ ታደርጋለች። በዚያ ለመጀመሪያ ጊዜ ተሳስመው አብረው ጊዜ ያሳልፋሉ። ከዚያም ጂፕሲ ምንም ነገር እንዳልተከሰተ በማስመሰል ወደ አዳራሹ ትመለሳለች። ፊልሙ ካለቀ በኋላ እሷና እናቷ ለመውጣት ተዘጋጅተዋል። ዲ ኒክን ሲጠብቃቸው ታየዋለች። ኒክ ለጂፕሲ እና ለዲ መውጫውን በር ለመክፈት ይሞክራል። ነገር ግን ዲ ልጇን ሊገድልና ሊያድን እንደመጣ ተናግራ ትሰድበዋለች። ቤት ውስጥ ዲ ጂፕሲ ከዚህ ቀደም ከኒክ ጋር ትተዋወቅ እንደሆነ ተጠራጥራለች። ጂፕሲም ትዋሻለች፣ አላውቀውም ትላለች። ከዚያ ለኒክ መልእክት ለመላክ ወደ ክፍሏ ትሄዳለች። ኒክ በጂፕሲ እናት ላይ ጥሩ ስሜት መፍጠር ባለመቻሉ ይቅርታ ይጠይቃታል። ነገር ግን ከእሷ ጋር ስላላቸው ግንኙነት እውነቱን ለመናገር ቆርጧል። ጂፕሲ የለመነችውም ቢሆን ኒክ ወደ ዲ ደውሎ ሁሉንም ነገር ይነግራታል። እሱና ጂፕሲ ለዓመታት በፍቅር እንደቆዩ እናም የወደፊት የልጆቹ አባት እንደሆነ በግልጽ ይነግራታል። የበላይነቱን በራሱ አረጋግጧል። ጉዳዩ ጂፕሲ ላይ ነው ነገሮችን የሚያባብሰው። ዲ ወደ ጨካኝ ሁኔታዋ ተቀይራ ጂፕሲን በድርጊቷ ለመቅጣት ካልጋ ላይ ታስራታለች። ይህ ጂፕሲ የወንድ ጓደኛዋ እንዲረዳት የጨለማ ጎኑ ቬክተርን እንዲያነቃ እንደሚያስፈልጋት መልእክት ትልክለታለች። ስሜታዊና አካላዊ ስቃዮችን ስለማትችል እናቷ እንዲገልላት ጠየቀችው። ኒክ አስፈሪ እይታን ይሰጣል። ነገሮች በመጨረሻ ወደ ቀውስ ይቀየራሉ። አንድ ቀን በገበያ ማዕከል ውስጥ ጂፕሲ ሌላ ሚስጥራዊ ግዢ ለመፈጸም ከእናቷ ትጣፋለች። በዚህ ጊዜ ያቀደችው እናቷን የምትወጋበት ቢላ እንጂ ኮምፒውተር አልነበረም። ይህ በእንዲህ እንዳለ ዲ ሴት ልጇ ስትጠፋባት ትደነግጣለች። ከጊዜያት በኋላ አሻንጉሊት መደብር ውስጥ ታገኛታለች። ጂፕሲ ቢላዋን ለመደበቅና ለእናቷ አሻንጉሊት ስጦታ ለመግዛት ጊዜ ነበራት። ዲ ልጇን ካገኘች በኋላ በረጅሙ ተንፍሳ ወደ ቤት ይመለሳሉ። በዚያ ምሽት እናቷን የሚገድሉበት የሚቀጥለው ምሽት እንደሆነና ከዚህም በኋላ ለዘላለም አብረው እንደሚኖሩ ያረጋግጣሉ። በማግስቱ ጠዋት ኒክ ከመንደሩ ወደ እነ ጂፕሲ ይሄዳል። ጂፕሲ ግን የእናቷን ጥፍር በመቁረጥ ላይ ነበረች። ጥፍሯን ቀለም ትቀባታለች። በመጨረሻም ጣፋጭ ጊዜ ያሳልፋሉ። ጂፕሲ በመቀጠል ዶክተር ሃርሊን የመመገቢያ ትቦዋን ለመቀየር እሱ ጋር እንዲሄዱ ሀሳብ ታቀርባለች። በዚያ ምሽት አብረው ይተኛሉ። ነገር ግን ዲ እንቅልፍ ሲወስዳት ጂፕሲ ተነስታ ሻንጧን በችኮላ ትሰበስባለች። በዚያ ጊዜ ኒክ ወዳለችበት ይደርሳል። ይቀጥላል።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።